የመጽሐፍ ቅዱስ እውቀቶን ይመዝኑ። ከመጀመሪያይቱ ወደ ጢሞቴዎስ ሰዎች የወጡ ጥያቄዎች። አንደኛ፣ የአንደኛ ጢሞቴዎስን መልእክት የጻፈው ማን ነው? ሀ ጴጥሮስ፣ ለ ጳውሎስ፣ ሐመሩ ሐ ያዕቆብ፣ መ ዮሐንስ። መልሱ ለ ጳውሎስ። አንደኛ ወደ ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 2። ሁለተኛ፣ ጢሞቴዎስ አንዳንድ ሰዎች እንዳያደርጉ ትእዛዝ እንዲሰጥ የታዘዘው ምንድን ነው? ሀ የውሸት ትምህርቶችን እንዳያስተምሩ፣ ለ ተረት ማለቂያ የሌላቸው ትምህርቶችን እንዳያዳምጡ፣ ሐመሩ ሐ ሀ እና ለ፣ መ መልስ የለውም። መልሱ ሐመሩ ሐ ሀ እና ለ። አንደኛ ወደ ጢሞቴዎስ ምዕራፍ 1 ከቁጥር 3 እስከ 4። ሶስተኛ፣ ጳውሎስ ለጢሞቴዎስ የሰጠው ትእዛዝ የእምነት ዓላማው ምንድን ነው? ሀ ፍትህ፣ ለ ኃይል፣ ሐመሩ ሐ ከንጹህ ልብ፣ ከበጎ ሕሊና፣ ከቀና እምነት የተገኘ ፍቅር፣ መ የቤተ ክርስቲያን እድገት። መልሱ ሐመሩ ሐ ከንጹህ ልብ፣ ከበጎ ሕሊና፣ ከቀና እምነት የተገኘ ፍቅር። አንደኛ ወደ ጢሞቴዎስ ምዕራፍ 1 ቁጥር 5። አራተኛ፣ እንደ ጳውሎስ አመለካከት የኃጢአተኞችን ለማዳን ወደ ዓለም የመጣው ማን ነው? ሀ ሙሴ፣ ለ ኢየሱስ ክርስቶስ፣ ሐመሩ ሐ መንፈስ ቅዱስ፣ መ ሐዋርያት። መልሱ ለ ኢየሱስ ክርስቶስ። አንደኛ ወደ ጢሞቴዎስ ምዕራፍ 1 ቁጥር 15። አምስተኛ፣ ጳውሎስ በመጀመሪያ እግዚአብሔርን ለመምሰል ለሰው ሁሉ ምን ማድረግ እንዳለበት አሳስቧል? ሀ አምልኮና መዝሙር፣ ለ ወንጌላዊነት፣ ሐመሩ ሐ ልመና፣ ጸሎት፣ ምልጃና ምስጋና፣ መ መጾም። መልሱ ሐመሩ ሐ ልመና፣ ጸሎት፣ ምልጃና ምስጋና። አንደኛ ወደ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 2። ስድስተኛ፣ ጳውሎስ እንዳለው ሴቶች እንዴት መልበስ አለባቸው? ሀ በበለጸጉ ጨርቆች፣ ለ ውድ በሆኑ ጌጣጌጦች፣ ሐመሩ ሐ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን እንዲሸልሙ፣ መ በሕጉ መሰረት። መልሱ ሐመሩ ሐ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን እንዲሸልሙ። አንደኛ ወደ ጢሞቴዎስ ምዕራፍ 2 ቁጥር 9። ሰባተኛ፣ ሽማግሌዎች ወይንም ኤጲስቆጶሳት ምን መሆን ይጠበቅባቸዋል? ሀ እንግዳ ተቀባይ፣ ለማስተማር የሚበቁ፣ ገንዘብን የማይወዱ፣ ለ የማይሰክሩ፣ የማይጨቃጨቁ፣ የማይከራከሩ፣ ሐመሩ ሐ የማይነቅፉ፣ ለትዳር ታማኝ የሆኑ፣ ራስን የሚገዙ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። አንደኛ ወደ ጢሞቴዎስ ምዕራፍ 3 ቁጥር 2። ስምንተኛ፣ የክፋት ሁሉ ስር ምንድን ነው? ሀ ኩራት፣ ለ የገንዘብ ፍቅር፣ ሐመሩ ሐ ጥላቻ፣ መ ስንፍና። መልሱ ለ የገንዘብ ፍቅር። አንደኛ ወደ ጢሞቴዎስ ምዕራፍ 6 ቁጥር 10። ዘጠነኛ፣ የእግዚአብሔር ሰው ከምን መሸሽ አለበት? ሀ ከሁሉም ትምህርት፣ ለ ከቁሳዊ ሀብት፣ ሐመሩ ሐ ከሁሉም ዓለማዊ ፍላጎቶችና የሐሰት ትምህርቶች፣ መ ከምግብና መጠጥ። መልሱ ሐመሩ ሐ ከሁሉም ዓለማዊ ፍላጎቶችና የሐሰት ትምህርቶች። አንደኛ ወደ ጢሞቴዎስ ምዕራፍ 6 ቁጥር 11። 10ኛ፣ ሀብታም የሆኑ ሰዎች ምን ማድረግ አለባቸው? ሀ ለራሳቸው ብዙ ያከማቹ፣ ለ ሁሉንም ነገር ይተዉ፣ ሐመሩ ሐ እብሪተኛ ይሁኑ፣ መ ለጋስና ለማካፈል ፈቃደኛ ይሁኑ። መልሱ መ ለጋስና ለማካፈል ፈቃደኛ ይሁኑ። አንደኛ ወደ ጢሞቴዎስ ምዕራፍ 6 ከቁጥር 17 እስከ 19። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።